ደስታ ነው የተሰማኝ። በጣም ታላቅ ደስታ፣ ደስ ብሎኛል። እኔ አዳማ በመፈወሷ ራሱ ደስ ብሎኛል።
በጣም ደስ ብሎናል እና በረከቱን ለመካፈል እዚህ መተናልና በጣም ደስ ብሎናል።
ባለንበት ክፉ ዘመን፣ በዚህ ዘመን ላይ የምንሰማው ነገር የሚያስፈራ ነው። እግዚአብሔር ወደዚህ ምድር እሱን ሲልክ እግዚአብሔር ለብዙዎች ጉብኝት ያደርጋል። ብዙ ነገርን እግዚአብሔር በእርሱ ይሰራል። ብዙ እንቆቅልሽን ይፈታል፣ ጥያቄዎችን ይመልሳል ብዬ አምናለሁ። በጣም ደስ ብሎኛል።
በጣም ደስ ይላል። እንኳን በሰላም መጣክ እንላለን። በሰላም እንቀበለዋለን። በጣም ደስ ይላል። ብዙ ነገርን እንደሚያደርግ፣ እግዚአብሔር ደግሞ አሳልፎ እንደሚሰጠው እርግጠኛ ነን።
ከ20 ዓመት በፊት ሙሉ ወንጌል ሲያገለግል የእግዚአብሔር ሰው፣ ከዛም በኋላ ከ20 ዓመት በኋላ ለእሱ ጋር ለማየት ነው የመጣሁት። ራሱ ሙሉ ወንጌል እያገለገለ ቀበሌ 11 ውስጥ ማለት ነው። እዛ ነበር ሲያገለግል ያየሁት። ከዛ በተረፈ በቴሌቪዥን እየተከታተልኩት ነው።
እግዚአብሔር ይመስገን። ወንድማችንም ከእግዚአብሔር የተሰጠን ስጦታችን ነውና እሱንም ለማክበር፣ በሱ ያለውንም ጸጋ በማክበር ጌታን እሱን በሚናገረው ልንካፈል መጥተናል።
ሄኖክን በጣም ነው የማየው። ያለሱ ቲቪ ሲከፈት እኔ በጣም ይደብረኛል ቤት ውስጥ ምናምን፣ እና ያለሱ ቴሌቪዥን ላይም በጣም ነው የምወደው፣ በጣም ነው የምከታተለው። Even እሱን ብቻ ሳይሆን ሌሎች ከሱ ስር ያሉ ሰዎችም አሉ፣ በጣም ነው የምወዳቸው እነሱንም። ሄኖክ አዳማ በመምጣቱ በጣም ደስ ብሎኛል። በዚህ አጋጣሚ በጣም ነው የምወድህ። ዘመን ይባረክ።
የእግዚአብሔር ሰው ሄኖክ በመምጣቱ በጣም ደስተኛ ነን። እሱም ብለን የመጣነው የእሱን አገልግሎት ለመካፈል ነው። በጣም ቲቪውንም እንከታተላለን። እግዚአብሔር ዘመኑን ያብዛለት፣ እድሜ ይጨምርለት። ያው ዛሬ ያለንን ስራ ትተን ምን ብለን ነው ወደ እሱ ፕሮግራም የመጣነው። ልጆቻችንን ይዘን ተሰብስበን የመጣነው። በጣም ነው የምንወደው። አሉ ከሚባሉ በዚህ ዘመን አገልጋዮች አሁን የምንቀበለው እሱን ነው።
ሰላም ሰላም፣ ውድ የጄፒኤስ ቲቪ ተመልካቾቻችን፣ በአሁኑ ሰዓት ላይ አዳማ ከተማ ላይ በአባገዳ አዳራሽ ውስጥ እገኛለሁ። በርካታ ሰዎች ወደ አዳራሹ እየተመሙ ይገኛሉ። በዚህ አዳራሽ ውስጥ በርካታ ሰዎች እንግዲህ አስተያየት እየሰጡ የነበረበት ሁኔታዎች ነው ያሉት። በርካታ ሰዎች በመንፈስ ቅዱስ እየተነኩ ነው። የእግዚአብሔር ሰው ነቢይ ሄኖክ እንግዲህ ወደ አዳራሹ ሳይገባ በርካታ አጋንንቶች በመውደቅና በመጮህ ላይ ይገኛሉ። ትልቅ የሆነ የመንፈስ ቅዱስ መነቃቃትና revival ይታያል። እግዚአብሔር የሚያደርገውን ታምራትና ድንቅ አብረን የምናይበት ጊዜ ነው የሚሆነው። ይሁን አለ ሆነ። ይህ ጄፒኤስ ቲቪ ነው። አብሮነታችሁና ቆይታችሁ አይለየን።
ሁሉ ነገር የሚገለጽለት ቀን ነው ዛሬ። ጥሩ ነገር ይፈጠራል።
እግዚአብሔር አብሮት አለ፣ መንፈስ ቅዱስ፣ እና በቃ በዚህ ብዙ ታምሮቶችን እናያለን፣ ከስራት እንፈታለን ብለን እናስባለን እና ብዙ ነገር ብቻ ጠብቀን የመጣ ነው።
ቸርቹን አላቅም አዲስ አበባ እዛ መሄድ እየፈለኩ መሄድ አልቻልኩኝም። እዚህ ግን ስለመጣ ዛሬም በማልችልበት ሁኔታ ነው እንኳን የመጣሁት። ይሄ በራሱ ትልቅ ነገር ነው። እኔና እንደኔ አይነት ሰዎች እዛ ቸርቹን አናውቀውም፣ ምልክቱ ምናምን። እዚህ ሲመጣ ግን ብዙ ሰዎች ይጠቀማሉ። ይሄ በራሱ ትልቅ መፍትሄ ነው።
ለአዳማ አዲስ ነገር እንደሚሆን እርግጠኛ ነኝ። ምክንያቱም አዲስ ነገር ሄኖክን እግዚአብሔር ሲያስነሳውና ሄኖክን እግዚአብሔር ለዚች ምድር ላይ ሲያበቃው ለብዙ ዓላማና ለብዙ እቅድ ነው እና በተለይ ወጣቶች ከተለያየ እስራት፣ ከተለያየ ሱስ እንዲወጡ እግዚአብሔር ያስነሳው አዳማ ላይ በመምጣቱ ደግሞ ትልቅ ትልቅ ነገር ነው፣ የምናየው ነገር ነው። እግዚአብሔር አሳልፎ እንደሚሰጠው እርግጠኛ ነኝ።
በአጋጣሚም ልጄም አዲስ አበባ ዩኒቨርሲቲ ሲደርሳችሁ ጋር ቁጭ ብለህ ታየኛለህ ብላ እሷ መልእክቱን እሷ ነች ያስተላለፈችልኝ። ዛሬ እንግዲህ ያው በአዳማ ከተማ ላይ ያለው የአጋንንት ስራ ሁሉ ሲወድቅ እኛም አብረን ሆነን ከእሱ ጋር እንትን እንላለን፣ እንጸልይላታለን። አዳማ ነጻ ስትወጣ እናያለን።
የእግዚአብሔር ሰው በዚሁ ጠንክሮ እንዲቀጥል እና እግዚአብሔር ብርታት እንዲሆነው፣ ከእሱ ጋርም ያሉ አገልጋዮች በጣም ነው የምወዳቸው። እኔም የምከታተለው በቴሌቪዥን ነው የምከታተለው። ለረዥም ጊዜ ተከታትየዋለሁ። በሱ በጣም ነው እኔም የተባረኩት። ደስ ነው የሚለኝ ሲያገለግልም። አገልጋዮችን ሁሉ በጣም ነው የምወዳቸው። በቃ በጣም ወዳቸዋለሁ።
እና ከዚህ በኋላም ያለውን እድሜው እውነተኛ የእግዚአብሔር አገልጋይ እንዲሆንና ዘመኑ ሙሉ በእግዚአብሔር ቤት እንዲያልቅ እንመኝለታለን። በዚህ ዘመን እውነተኛ አገልጋይ በአሁኑ ሰዓት በጣም የሚፈለግበት ዘመን ነው። እውነተኛ ሆኖ ዘመኑ ይለቅ እስከ መጨረሻው ድረስ ማለት ነው። እንወደዋለን። ቤተሰቡን፣ ትዳሩን ሁሉ ይባርክለት፣ እድሜ ይስጥልን እንላለን።
እግዚአብሔር በእርሱ ይሰራል። እኔ ታላቅ ነገር ነው የተሰማኝ። ምድራችንን አዳማን revival እንደገና መነሳት፣ እንደገና ጉብኝት፣ እንደገና ብዙዎች የእሱ ራእይ ተጠቃሚ መሆን፣ እንደገና እግዚአብሔር እንደገና ወደ አዳማ፣ እንደገና አምላክ እግዚአብሔር በነብዩ በኩል እንደገና ወደ አዳማ እያንዳንዳችን ዛሬ እግዚአብሔር ያገኘናል በሱ። ይሄ ደግሞ ትልቅ ነገር ነው። በእግዚአብሔር ሀሳብ መገኘት ማለት ነው።
በዚህ ኮንፈረንስ ያው እግዚአብሔር ትልቅ ነገር ለአዳማ ትልቅ ነገር ያደርግላታል ብዬ አስባለሁ። አዳማ ላይ ትልቅ የእግዚአብሔር ክብር እንደሚያልፍ እናለው ማለት ነው እና ለአዳማ ሕዝብ መልካም ነው የመጣላት። ይሁን አለ ሆነ።
አዳማ የሆነ stuck ያደረገችበት ነገር አለ። አሁን ላይ ብዙ በጣም እግዚአብሔርን የሚያመልክ እንዳለ ብዙ ደግሞ ወጣት በተለያየ ስፍራ ነው ያለው። መንገድ ላይ ማታ ማታ ብታይ ሴተኛ አዳሪዎች በጣም ብዙ አሉ። ይሄ ማለት አሁን እናንተ ያ የዘራችሁት ህይወት እንዲያገኝ ዛሬ ደግሞ የሚመጣው የእግዚአብሔር መንፈስ ያበቅለዋል ማለት ነው። እግዚአብሔር ይሁን አለ ይሆናል።
ይሁን አለ ሆነ።
ይሁን አለ ሆነ።